الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኛ ጋር አልሐምዱሊላህ። ቤተሰቦቼ ዛሬ ደግሞ ለእናንተ የሚጠቅማችሁ ነው ይዤላችሁ የመጣሁት። ተጠቀማችሁ subscribe፣ like እያደረጋችሁ አበረታቱኝ። ኢንሻአላህ ቤተሰብ አንድ ነገር ለሰው ማውራት ያለባችሁ የሌለባችሁ ነገሮች አሉ። እናንተ ባወራችሁ ሰዓት፣ በተናገራችሁ ሰዓት፣ ባወራችሁ ጓደኛ አምናችሁ፣ ጓደኛ ልትሆን ትችላለች። እንዲሁም ደግሞ የሰፈራችሁ ሰው በጣም አምናችሁ ቀርባችሁ ስታወሯቸው የእናንተን የምትሰሩ በስራችሁም ሊሆን ይችላል፣ በሌላም ነገር ሊሆን ይችላል። ያው እንግዲህ የሚያጋጥማችሁን ነገር ነው መጠንቀቅ ያለባችሁን ነገር ኢንሻአላህ የምነግራችሁ ማለት ነው። Subscribe ያደረጋችሁ አበረታቱኝ። እና ውድ ቤተሰቦቼ አንዳንዴ የምንሰራቸውን ነገሮች የምናረጋቸውንም ሆነ ለብዙ ሰው ባናወራ፣ በዛም ላይ ደግሞ አንዳንዴ አውርተን አውርተን እኔ ያጋጠመኝም ነው። በነገራችን ላይ እኔም አጋጥሞኛል። የምትሰሩትን ነገር ለሰው መናገር የለባችሁ። እውነቴን ነው የምነግራችሁ። አንዳንዴ የምትነግሩን ነገር ወይም የምታካፍሉን ነገር ሊኖር ይችላል። ግን እናንተ እህት ብላችሁ፣ ወንድም ብላችሁ ወይም ደግሞ ጓደኛ ብላችሁ ስታዋሯት የእናንተን ነገር ወይም አይታ የእናንተን ቀስማ፣ ግን በነገራችን ላይ የሰውን ነገር መስራት ወይም ደግሞ ለዛ ለሰው ምቀኝነት መሆን የዛን የሰው ነገር መስራት አያዋጣም ማለት ነው። የሚያዋጣው በራስ መተማመን ነው። ግን አንዳንዶቹ ሰዎች እናንተን የጎዳሁ እየመሰላቸው አሁን እናንተን እህት ብላቸው አማከራችሁ አይደለ? ግን ደግሞ በውስጣቸው ብዙ ሰው አለ። በነገራችን ላይ ቤተሰቦች ያው አረብ ሀገር ስትሆኑ ሰውን አታውቁም። አሁን ቢያንስ 10 አመት ከዛም በታይ ሊሆናችሁ በጣም ቆይታችሁም ሊሆን ይችላል። እንደ በፊቱ ሆናችሁ ጓደኞች አሁን የበፊቱ በፊት ስንኖርና አሁን ስንኖር በጣም ይለያያል። ውድ ቤተሰቦቼ የሆነን ነገር ስታዋሯቸው ጓደኛ ብላችሁ ስታዋሩ ለእናንተ መጥፎ ነገር የሚያስቡ ብዙ ሰዎች አሉ። እኔም ደርሶብኛል። መጠንቀቅ አለባችሁ አገራችሁ ስትመጡ ማለት ነው። የምታረጉትን ነገር ከበቃ ስለ ስራም ሊሆን ይችላል፣ ስለ ሁሉም ሊሆን ይችላል። ለሰው ማማከር የለባችሁም። እውነቴን ነው የምነግራችሁ። ይሄ ደግሞ እርግጠኛ ሁኜ የምነግራችሁ ስትመጡ ነው የምታውቁት። እዛ ሀገር ስትኖሩ በቃ ጓደኛ መስላ ተጠግታ እናንተ ልጥፍጥፍ ብላ ተጠግታ ወይም ደግሞ ዘመር መስሎ ትጠጋና ለእናንተ በጣም ምቀኛ ነው የሚሆነው። በምትሰሩት ስራ ሊሆን ይችላል። በተለይ ደግሞ የሆነ ስራ ስትሰሩ በእናንተ ላይ በቃ ግን እሱ እኮ አይጠቀምም። ሰውየው እኮ የሰውን ነገር ቀስሞ ስለሆነ የሰራው ለዛ ለሰው ምቀኝነት ብሎ ስለሆነ የሚሰራው መቼም አያልፍለትም። ይሄንን እናምናለን፣ ታውቃላችሁ። ላኪን ግን ለጊዜው ግን እናንተ ልትበሳጩም ትችላላችሁ። ደግሞ ያ ሰው በስራችሁ እንዲደክሙ፣ ስራችሁን ጠንቅቃችሁ እንዲያሰሩ፣ የሆነን ነገር ደግሞ በቃ እንዳትበረታቱ የሚያረጉ ሰዎች የእናንተን ድክመት በቃ የእናንተ ድክመት ብዙ ሰዎች ስለሚጠሩ እናንተ ደግሞ የሆነን ቢሆን የምታወሩት ነገር ሊኖር ይችላል። ጉርብትና ልትጋደዱ ትችላላችሁ፣ ልታወሩ ትችላላችሁ። ግን በቃ ያን ሰው አምነዋለሁ ብላችሁ የሆነ ነገር ሚስጥራችሁን አታጋሩ ማለት ነው። የምትሰሩትን ነገር አታጋሩ። ራሳችሁ በራሳችሁ ፈጠራ ያሰራችሁትን በራሳችሁ ለመጨረስ ሞክሩ። ምክንያቱም እናንተ ስራውን እኮ ማሻአላ ፈጥራችሁታል፣ የምትሰሩትን ነገር እኮ አውቃችሁታል። ግን ለዛ ለሰው ይጠመናል ብላችሁ ለእኛ ኸይር ነገር ያስባል ያላችሁት ሰው በጣም ምቀኝነት በዝቷል። ምቀኛ መቼም እንደማያልፍለት፣ ቀናተኛ መቼም እንዲያልፍለት፣ እውነቱን ልንገራችሁ አያልፍለትም። ላኪን ግን እናንተ እንዳትበረቱ፣ እናንተ ጠንክራችሁ እንዲያሰሩ ያረጋችኋል። ግን እና የእናንተን እኮ እርዝቅ ማንም አይወስዳትም። ያ ሰው ግን ለጊዜው እጠቀም መስሎት እናንተ እርዝቃችሁን እንትን ሌላችሁ ስለሚችል ሁሉን ነገር ጓደኛ ናት ወይም ደግሞ አምነዋል ይሄን ሰውዬ ብላችሁ አትበሉ ማለት ነው። ምክንያቱም እናንተ የምታረጉት ነገር ሱብሃናላህ በቃ የራሱን ስራ የራሱን ፈጠራ ትቶ አንድ ሰው የእናንተ የምትሰሩትን ስራ ነው የሚሰራው ሰው ማለት ነው። እኔ ልንገራችሁ፣ እኔም ያጋጠመኝ ነገር ስላለ ነው። እና በራሳችሁ ተማምናችሁ ስራችሁን ለመስራት ሞክሩ። ብዙ ነገር አታወያዩ ለሰው። ባወያያችሁ ሰው ያ ሰው ለእናንተ ምቀኛ ነው የሚሆንባችሁ። ውድ ቤተሰቦቼ እና ኢንሻአላህ subscribe፣ like እያደረጋችሁ አበረታቱኝ። ያው እንግዲህ ይሄ ነገር ለእናንተ አረብ ሀገር ሁናችሁ መቼም ማሻአላህ የአረብ ሀገር ሴት እዛ ስትኖሩ በጣም የዋህ በጣም ለሰው ሩሩህ ነው የምትሆኑት። ላኪን ግን እንደዛ ብላችሁ እንዳታስቡ ማለት ነው። ጊዜው አይደለም የተቀየረው፣ ሰው በጣም እየተቀየረ ነው። ለእናንተ በቃ እንትን አይልም። ስለዚህ የምትሰሯቸውን ነገሮች የምታረጓቸውን ነገሮች ለራሳችሁ ለማድረግ ሞክሩ ማለት ነው።
በቃ ይጠቅመናል ወይም ደግሞ ይጎዳናል ብላችሁ የማትሉት ሰው ይጎዳችኋል ማለት ነው ውድ ቤተሰቦቼ። ምክንያቱም እዛ ሆናችሁ ሁሉን ነገር አታውቁትም። እዚህ ሆናችሁ 3 ወር 4 ወር ታደራችሁ በኋላ ያ ሰው ይቀየራል። እናንተ ትሰሩ በጣም በቃ ሰው ይቀናል የምር። እና አሁን እኮ አንድ ሰው ሲሰራ እኮ በጣም ለፍቶ ነው ብር የሚያገኘው። ዝም ብሎ ቁጭ ብሎ ይመስለዋል መሰለኛ ሰውዬ። እናንተ ተፍ ተፍ ብላችሁ ትሰሩ፣ እናንተ የሆነ ነገር ስታረጉ ተለውጣችሁ ሳይ የእናንተ መለወጥ የእናንተ ማደግ የሚያሳስበው ሰውና በጣም የሚያብሰለስለው ሰው አለ። ስለዚህ እነዛን ሰዎች መጠንቀቅ አለባችሁ። ሰውን ደግሞ አምናችሁ ሁሉን ነገራችሁን አታውሩ፣ ሁሉ ነገራችሁን አታካፍሉ። በቃ የምታወሩት ነገር በጎረቤትናም ሊሆን ይችላል፣ ሌላም ነገር ይችላል፣ የምታረጉት ነገር ሊኖር ይችላል። ግን በቃ እናንተ ቦርቧራ አለ አይደለ? የምር እኔ አንዳንዴ በጣም ቦርቧራ፣ በጣም የዋህነቴ በጣም እንትን ይለኛል ማለት ነው። በጣም ያስደፍራል። በቃ እኔ የዋህ ነኝ ብላችሁ ያረጋችሁት ነገር በኋላ ለእናንተ ትጸጸቱበታላችሁ። ምን ነው በቃ ባላረኩት እንዳትሉ ማድረግ የሌለባችሁን ነገር ነው የምነግራችሁ። ምክንያቱም በቃ ሰው ራሴ ልለወጥ አይልም። በራሳችሁ idea የሰራው ሰው የማያስለውጠው ሰው አለ፣ በራሱ የማይሰራ ሰው አለ። እና ከእንደዛ ያለ ሰው መጠንቀቅ ይኖርባችኋል። ሁሉ ምስጢራችሁን አታውሩ። በቃ እውነቴን ነው የምነግራችሁ። ምክንያቱም በእናንተ ላይ በኋላ ሲደርስ ነው የምታውቁት። አሁን ላይ ምንም አታውቁትም። በቃ እና ይሄን ይመስላል ውድ ቤተሰቦቼ። እና ኢንሻአላህ ጠንቀቅ በሉ። ብራችሁን ደግሞ save አድርጉ። ብራችሁን አታባክኑ ስላችሁ ክፉ ሆኖ አይደለም፣ ግን አንዳንዴ ካለ ሂሳብ ካለ ልክ የምታጠፏቸውን ነገሮች መቀነስ ይኖርባችኋል። ብራችሁን ማለት ነው። የምታረጓቸውን ነገሮች ሊኖር ይችላል። ያኔ ለራሳችሁም ለቤተሰብም ብታረጉም ግን ደግሞ ብር ዝም ብላችሁ አላግባብ ነገር እንዳታጠፉ። እና ደግሞ ሮመዳንም ደረሰ ማሻአላህ። ለቤተሰቦቻችሁ ዶቄትም ሊሆን ይችላል፣ ሩዝም ሊሆን ይችላል፣ ፓስታ፣ መኮሮኒ እንዲሁም ደግሞ ተምር ምናምን ሊሆን ይችላል። ማዘዝ ከፈለጋችሁ ኢንሻአላህ ፈለጋችሁበት ድረስ እናደርስላችኋለን ማለት ነው። እናንተ ብቻ subscribe፣ like ያደረጋችሁ አበረታቱኝ። በሌላ ቪዲዮ ደግሞ ይዤላችሁ እመጣለሁ ኢንሻአላህ። አልጠፋም። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደነገርኳችሁ ይሄን የምነግራችሁ እናንተ ነው ይጠቅማችኋል፣ እናንተ ትለወጣላችሁ ብዬ ነው ይሄን የማወራችሁ። ምክንያቱም አገር ያለ ሰው ደግሞ ከናንተ አገር ያለ ሰው ያውቃል። በቃ የሀገሩን ምን ሰርታችሁ መለወጥ ምን እንደምትሰሩ በቃ እንዴት ብላችሁ ህይወትን እንድኖሩ እናም ደግሞ ተመልሳችሁ እንዲያትሄዱ የሚያረጋችሁ ነገር ነው ማለት ነው የምነግራችሁ። እናም ደግሞ አሁን 2 አመት 3 አመትም ሊሆን ይችላል፣ 4 አመትም ሊሆን ይችላል፣ 5 አመትም ሊሆን ብቻ ሊሆን ይችላል። ግን ተመልሳችሁ ተምትሄዱ ቤተሰቦች አንዳንዴ የተወሰነ የቀራችሁና ወይ ቤት ማበጃጀት ወይም ደግሞ ወረት ነገር ሊቀር እንትን ሌላችሁ ይችላል። ላኪን ግን በአንድ ጨርሳችሁ አስተካክላችሁ ሁለተኛ አለመሰደድ መሞከር አለባችሁ ማለት ነው ቤተሰብ። እና አንዴ አላማችሁን አንድ ታረጋችሁ ልባችሁን አንድ ቦታ ታረጋችሁት አረብ ሀገር ሁለተኛ ለመሰደድ እንትኑ የላችሁም፣ ፍላጎቱ የላችሁም ማለት ነው። አንዳንዴ በቃ የተወሰነ ነገር ይቀረኛል መጣ ብዬ ቤተሰቦችን አይቼ ምናምን እያላችሁ እዚህ በተመለሳችሁ ሰዓት ሀገር በገባችሁ ሰዓት ብራችሁን እየጨረሳችሁ ሳታውቁት ቢያንስ 50 ሺህ ብር 60 ሺህ ብር ጨርሳችሁ የምትሄዱበት ሰዓት ሊኖር ይችላል ማለት ነው ሳታውቁት። ላኪን እዛ ሁን ብላችሁ 50 ሺህ ብሩ እናንተ እዚህ ቢቀመጥላችሁ አንድ ነገር እንኳን ለቢያንስ ለቤት እቃ እንኳን ያሟላላችኋል ማለት ነው ቤተሰብ። እና እንዲበረቱ ነው ይሄን የምነግራችሁ። ኢንሻአላህ እናንተ ደግሞ እኔን subscribe ካረጋችሁ ብዙ ነገር አጋራችኋለሁ። እና ደግሞ በቃ የሆነ ነገር ትታዙም ሊሆን ይችላል፣ እቃ ምናምን ልታዙ ሊሆን ይችላል። ግን ከልክ ያለፈ ከመጠን ያለፈ ነገር አትዘዙ ማለት ነው። በአቅማችሁ ነው። ሰው እንደ ጎረቤቱ አይኖርም፣ እንደ አቅሙ ነው። ሁሌም የምነግራችሁ ነገር አሁን አንዳንዴ ብዙ እቃ ኮተት አለ ኮተት ሰብስባችሁ ዝመታችሁ ስታበቁ እንደገና እቃ መሸጥ እንደገና ደግሞ ልትላችሁ መሸጥ ከሚመጣባችሁ እናንተ መጀመሪያ እቃ ነገር አታብዙ፣ ስገዙ በልክ አድርጉት ማለት ነው። ምክንያቱም ብሩን ብትይዙት ብሩ ለእናንተ ይጠቅማችኋል እንጂ አይጎዳችሁም ማለት ነው ቤተሰቦቼ። እና ኢንሻአላህ ሌላም ቪዲዮ ሲኖረኝ እንደዚሁ አጋራችኋለሁ። እና ደግሞ ኢንሻአላህ የፈርኒቸር እቃዎች ምናምን አሳይን፣ ለምን እዚሁ ቢስቲማ እናሰራ ምናምን ለምትሉ ልጆች አብዛኞቻችሁ ትእዛዝ ነገር ሳቀርብ ወይም የፈርኒቸር እቃ ሳቀርብ ምናምን ያው ፈልጋችሁ እንትን ስለማትሉ ነው። ኢንሻአላህ ያንን ደግሞ የፈርኒቸር እቃም ሊሆን ይችላሉ አሳያችኋለሁኝ። እናንተ ብቻ subscribe ታረጋችሁ አሳያችኋለሁኝ። አብሽሩ ማለት ነው። እናንተ ብቻ like Subscribe እያደረጋችሁ ተከታተሉ። የዛሬው ቪዲዮ እንግዲህ ይህን ይመስላል። ደህና ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ ማለት ነው ውድ ቤተሰቦቼ። እና እንደዚሁ ደግሞ ሌላ ነገር አሁን ምሳሌ እንደነገርኳችሁ የሆነ ስራ ትሰሩ አላማ ታረጋችሁበት ስራ ለመስራት ማለት ነው። አላማ ታረጋችሁበት ይሄ ይጠቅመናል ብላችሁ ካላችሁ ወደ ኋላ እንዳትሉ ከመስራት ማለት ነው። የሰው ልጅ በብዙ ነገር አይደለም የሚቀየረው፣ በትንሽ ነገር ነው። ያንን ለመቀየር ደግሞ እናንተ ጠንክራችሁ በርትታችሁ ትሰሩ ነው ማለት ነው። ስራን እንዳትንቁ፣ ወደ ኋላ እንዳትሉ። ምክንያቱም አረብ ሀገር ስትኖሩ ሽንት ቤት አጥበን ስንት ነገር ሆነን ነው የምንሰራው። ሀገራችሁ ግን ደግሞ ሆናችሁ ስትመጡ ስራን ሳትንቁ ስሩ ነው የምላችሁ ቤተሰቦቼ። ለመምጣት ያሰባችሁ ደግሞ ሰላም ሀገራችሁ ግቡ። ዛሬ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።